بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። አላህ ስብሓነሁ ወተዓላ ከሚወዳቸው ስራቸውን ከወደደላቸው ባሮቹ አላህ ስብሓነሁ ወተዓላ ይከትበን። ሙእሚን ሁሌ ጥንቁቅ ነው። አላህ ስብሓነሁ ወተዓላ ከሚጠላው ነገሮች፣ ነቢይ ሰለላሁ ዐለይሂ ወሰለም ደግሞ ካስጠነቀቁት ነገሮች ይርቃል። ነቢይ ሰለላሁ ዐለይሂ ወሰለም እንዲሁም አላህ ስብሓነሁ ወተዓላ ከዚያ በፊት ባዘዛቸው ነገሮች ይሰራል። አላህ ስብሓነሁ ወተዓላ የሚወደውን ድርጊቶች ሁሉ ያዘወትራል። ከነዚህ መካከል በተለይ ልንጠነቀቀው የሚገባ እጅግ በጣም አስፈሪ ነገሮች አሉ። ከነዚህ መካከል ኒፋቅነት ነው፣ ሙናፊቅነት። ሰሃባ ረዲየላሁ አንሁም ወአርዳሁም እጅግ በጣም ሲፈሩት የነበረ ባህሪ ነው። ዑመር እንደሚታወቀው ረዲየላሁ አንሁ አልፋሩቅ አሚር አልሙእሚኒን፣ አላህ ስብሓነሁ ወተዓላ ከፍተኛ የሆነ ደረጃ ያለው አላህ ኢማን የሰጠው ሰሃቢ ናቸው ረዲየላሁ አንሁ አርዳህ። እንኳን ተራው ሰው ይቅርና እሳቸውን የሚያክል ዑመርን የሚያክል ሰው ይፈራ ይጠነቀቅ ነበር ማለት ነው ከኒፋቅነት። ስለዚህ እኛም ልንጠነቀቀው ይገባል። ስለዚህ ነቢይ ሰለላሁ ዐለይሂ ወሰለም የተለያዩ ሐዲቶችን በዚህ እነዚህን ነገሮች የሚያስጠነቅቁንን ሐዲቶች አስተላልፈውልናል። ሰለዋቱ ረቢ ወሰላሙሁ ዐለይህ። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲት آية المنافق ثلاث፣ የሙናፊቅ ምልክቶች ሶስት ናቸው ይላሉ። إذا حدث كذب፣ وإذا واعد أخلف፣ وإذا وعد أخلف፣ وإذا اؤتمن خان። رواه مسلم، رواه البخاري ومسلم። ይህንን ሐዲት ቡኻሪና ሙስሊም ናቸው የዘገቡልን። ምንድን ነው የሚሉት አባ ሁረይራ ከነቢ ሰለላሁ ዐለይሂ ወሰለም በሚያስተላልፉት ሐዲት፣ ነቢ ሰለላሁ ዐለይሂ ወሰለም እንግዲህ የሙናፊቆች ምልክት ሶስት ናቸው ይላሉ። በዚህ ሐዲስ ውስጥ ሌላ ሐዲስም አለ። ምን ይላሉ? ከተናገረ ይዋሻል፣ ቃል ከገባ ቃል ኪዳኑን ያፈርሳል፣ ከታመነ ደግሞ ይክዳል ብለዋል። አላህ ስብሓነሁ ወተዓላ ከነሱ አያድርገን። በሌላ ሐዲስ አብድላህ ብን ዐምር ረዲየላሁ ዐንሁማ፣ አብድላህ እብን ዑመር ሳይሆን አብድላህ እብን ዐምር፣ ዐምር ብን አልዓስ ሳሒቡ ረሱልላህ ሰለላሁ ዐለይሂ ወሰለም፣ አብድላህ ብን ዐምር ከነቢይ ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ ምን ይላሉ? أربع من كن فيه كان منافقا خالصا፣ አራት ነገሮች ያሉበት ሰው ሙልጭ ያለ በቃ የተሟላ ሙናፊቅ ነው ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ومن كانت فيه خصلة منهن كانت فيه خصلة من النفاق حتى يدعها። ከነዚህ ከአራቱ ደግሞ አንዱ ያለበት ካለ የሙናፊቆች ምልክት አለበት እስከሚተው ድረስ ብለዋል። ታዲያ እነዚህ ነገሮች እስቲ ምንድን ናቸው? እንመልከታቸው። አንደኛው إذا اؤتمن خان፣ ከታመነ ይክዳል። የሰዎችን አማና ሁሌ ከሃዲ ነው። وإذا حدث كذب፣ ከተናገረ ይዋሻል፣ ውሸትን ያዘወትራል። ሆን ብሎ የመዋሸት ባህሪ ይኖረዋል። አላህ ስብሓነሁ ወተዓላ ከነሱ አያድርገን፣ ሙእሚን አይዋሽምና። ወኢዛ ዓሀደ ገደር፣ ወኢዛ ዓሀደ ገደር፣ ቃል ኪዳን ከገባ ቃል ኪዳኑን የሚያፈርስ፣ ቃል ይገባል። እንደዚህ አረግልሃለሁ፣ እንደዚህ አረግልሃለሁ፣ እንዲህ አረግልሃለሁ ብሎ ቃል ይገባና ያፈርሳል። ወይ ደግሞ እንደዚህ አይነት ቦታ እንሄዳለን፣ ወንድ እንደዚህ አይነት አረጋለሁ ብሎ ያፈርሳል። ዑለማ ምን ይላሉ እዚህ ጋር? ነገር ሆን ብሎ የሚክድ ከሆነ የሙናፊቅነት ምልክት ነው። ነገር ግን ይሄንን ያ ቃል የገባውን ነገር ከሱ የሚሻል ነገር ኖሮ በዚያ ምክንያት ከተወው ይሄ አይታይም ብለዋል። ስለዚህ መካድ፣ ቃል የገባውን ነገር መካድ የሙናፊቅ ምልክት ነው። አላህ ስብሓነሁ ወተዓላ ከነሱ አያድርገን። አላህ ስብሓነሁ ወተዓላ ከነሱ ባህሪ ያርቀንና። አራተኛ ወኢዛ ኻሰመ ፈጀር፣ ከሰው ከተጣላ ክርክር ውስጥ ከገባ ከእውነታው የሚያፈረግጥና የሚዋሽ፣ ቢጣላ ከሰው ጋር ቢጣላ ያ ሰው የሌለበትን ነገር ይጭንበታል። እገሌ አንተ እንደዚህ ነህ እንደዚህ፣ እሱ ያልሆነውን ነገር ወይ ደግሞ ያለውን እውነታውን ይተውና ከእውነታው ሸሽቶ ወደ ውሸቱ ያዘነብላል ማለት ነው። አላህ ስብሓነሁ ወተዓላ ከነሱ አያድርገን። አላህ ስብሓነሁ ወተዓላ ከነሱ አያድርገን። ከነሱ ባህሪ አላህ ስብሓነሁ ወተዓላ ያርቀን። እናም ሙናፊቆች ለሙእሚኑ ህብረተሰብ እጅግ አደገኞች ናቸው። በተለይ ደግሞ የአቂዳ ሙናፊቅ የሆነ አላህ ስብሓነሁ ወተዓላ ከነሱ ያርቀን። ሙናፊቅ ሁሌም ባህሪው ይሄ ብቻ ሳይሆን አሁን ቅድም የጠቀስነው ሳይሆን እነዚህ ዋና ዋናዎቹ ናቸው፣ እነዚህ ዋና ዋናዎቹ ናቸው ብሎ ነው የተገለጸው ነቢይ ሰለላሁ ዐለይሂ ወሰለም የገለጹት እንጂ ይሄ ብቻ አይደለም። አላህ ስብሓነሁ ወተዓላ እና ነቢይ ሰለላሁ ዐለይሂ ወሰለም በሐዲሳቸው ብዙ የእነሱን ባህሪዎች ገልጸዋል። እንመጣበታለን ኢንሻአላህ። እናም ኒፋቅ እጅግ አደገኛው የሙእሚኖች፣ ሙናፊቅ እጅግ አደገኛው የሙእሚኖች ጠላት ነው። ሲኖር ከአንተ ጋር ነው የሚኖረው። ልቡ ሰውነቱ ከአንተ ጋር ከሙእሚኖች ጋር ነው ያለው። ልቡ ግን ከካፊር ጋር ነው ያለው፣ ከጠላቱ ጋር ነው ያለው፣ ከሌላ ሰው ጋር ነው ያለው። ለዚህም ነው በኡሁድ ዘመቻ ሙናፊቅ ነቢ ሰለላሁ ዐለይሂ ወሰለም ለኡሁድ ዘመቻ በወጡ ጊዜ ከ1000 ገደማ የሚሆኑ ሰሓባዎችን ይዘው ወጡ ለዚያ ዘመቻ ለዚያ ውጊያ። እናም መንገድ ሲደርሱ ሙናፊቆች ስራቸውን በመስራት አንድ ሶስተኛውን ጦር መልሰውታል። ተመልከት፣ ከ300 ሰው በላይ ዋሽተዋቸው፣ አሉባልታ ነዝተውባቸው ዋሽተዋቸው አስመልሰዋቸዋል። እንደዚህ ናቸው ሙናፊቆች ሁሌም። እናም የነሱ አደጋ ከግልጹ ጠላት ይበልጣል ማለት ነው። ለዚህም ነው አላህ ስብሓነሁ ወተዓላ ምን ብሏል? إن المنافقين في الدرك الأسفل من النار ولن تجد لهم نصيرا። ሙናፊቆች በጀሃነም ውስጥ የሚቀጡበት ቦታ ከካፊሮች በታች እጅግ በጣም በዘቀጠውና እጅግ በጣም አደገኛ በሆነው ቦታ ላይ ነው የሚቀጡት በጀሃነም ውስጥ። ተመልከት፣ አደጋቸው እጅግ አደጋ ከፍተኛ አደጋ ስላላቸው፣ ምክንያቱም ውጫዊው ወይ ደግሞ ምላሱና አፉ ከሙእሚኑ ጋር ነው ያለው፣ ልቡ ግን ከማን ጋር ነው? ከጠላት ጋር ነው ያለው። ይሄ ነው ኒፋቅ ማለት። ስለዚህ አንድ ሰው አንዱ ሙእሚን ሙናፊቅ ብሎ መጥራት ይከለከላል፣ አይፈቀድም። ካፊር ማለት ሙናፊቅ ማለት አይቻልም። ስለዚህ እንጠንቀቅ ወንድሞቼ። እነዚህ አራት ነገሮች እጅግ አደገኞች ናቸው። በተለይ እየበዛ እየመጣ ያለው ውሸትና ቃል ኪዳንን ማፍረስ እንዲሁም እምነትን መካድ፣ በተለይ ደግሞ ሲጣሉ አንድን ሰው እሱ የሌለውን ነገር በሱ ላይ መጫን፣ እሱ ያላደረገውን እሱ ያልሆነውን ነገር ሆኗል እንዲህ አድርጓል ብሎ በሱ ላይ መዋሸት፣ ይሄ አደገኛ ነው። አንደኛ ከአላህ ጋር የሚያጣለዋል። ሁለተኛ ደግሞ ይሄ ሰው የተዋሸበት ሰው እንዲህ ሆኗል እንዲህ አድርጓል የተባለው ሰው እስኪ ተውለት ድረስ ኃጢአቱ አይታረቅለትም። አላህ ስብሓነሁ ወተዓላ ደግሞ በዳይ አይደለም፣ የሰዎችን በደል መላሽ ነው። ያ ሰው ደግሞ ካልታረቀው የውመል ቂያማ ከመጡ ከምኑ ይወስድበታል ብለናል። ከሐሰናቱ ነው የሚወስድበት። እሱ ከሰራው ደግ ስራዎቹ ይወስድበታል።
ስለዚህ የሙናፊቆችን ባህሪያት ልንርቅ ይገባል። ሙናፊቆች ያላቸው ባህሪ በጣም ብዙ ነው። ይሄ ብቻ ሆኖ አይደለም። ከሙናፊቆች ባህሪ መካከል ማጭበርበር፣ ሸረኝነት፣ ጠላትነት በሰው ላይ፣ እንደገና ከሰላት መስነፍ፣ ከሰላት መስነፍ። ምን ይላል አላህ ስብሓነሁ ወተዓላ? ወኢዛ ቃሙ ኢላ ሰላቲ ካኑ ቃሙ ኩሳላ። ወደ ሰላት ከቆሙ እየሰነፉ ነው የሚነሱት፣ እየፈሩ። ምክንያቱም ከልባቸው ኢማኑ ስለሌለ ነው። አላህን ስብሓነሁ ወተዓላ አያወሱም በብዛት። እንዲሁም እዩልኝና ይስሙልኝን ያበዛሉ። ምክንያቱም ስራቸው ኢኽላስ ያለው ስላልሆነ ነው። እንዲሁም ከሙናፊቆች እጅግ አደገኛ ከሆነው ጠላትነታቸው ባህሪያቸው በሙስሊሞችና በሙእሚኖች መካከል ነው የሚንቀሳቀሱት። ወደ ሙእሚኖች ከመጡ ሙእሚኖችን ይመስላሉ። ወደ ካፊሩ ወይ ደግሞ ወደ ጠላቱ ከሄዱ እነሱን ይመስላሉ። ምን ይላል አላህ ስብሓነሁ ወተዓላ? ሙዘብዘቢነ በይነ ዛሊክ ላ ኢላ ሃኡላኢ ወላ ኢላ ሃኡላእ ወመን ዩድሊል ላሁ ፈለን ተጅደ ለሁ ሰቢላ ይላል አላህ ስብሓነሁ ወተዓላ። ከነዚህም አይደሉም፣ ከነዚያም አይደሉም፣ ከሙእሚኑም አይደሉም፣ ከካፊሩም አይደሉም። በዚህ መሃል ተንቀሳቃሾች ናቸው፣ ጥቅም ፈላጊዎች። እና አላህ ስብሓነሁ ወተዓላ እንደነሱ አያድርገን። ሙናፊቆች አደገኞች ናቸው። ሁሌ አላህ ስብሓነሁ ወተዓላ ከሙእሚኖች ውስጥ ያውጣቸውና። እናም አላህ ስብሓነሁ ወተዓላ እነዚህን ባህሪዎች እንዳንላበስ አስጠንቅቆናልና ልንጠነቀቅ ይገባል። ለዚህም ነው ዑለማዎች እንግዲህ ስለ ሙናፊቆች ሲያስረዱን፣ ሙናፊቆች እንግዲህ ምንድን ነው እነዚህ፣ ልብ በሉ እስቲ ይሄንን ነገር ልብ ብለን ብንመለከት፣ ይሄን ነገር ልብ ብለን ብንመለከት ምንድን ነው ከዚህ ውስጥ የምናገኘው? ሙናፊቆች ሁሌም የሙእሚን ጠላቶች ናቸው ብለናል። ምክንያቱም የሙእሚኑ ሚስጥር ለካፊሩ ይሰጣሉ ወይ ደግሞ ለጠላቱ ያስተላልፋሉ። እንደገና ደግሞ ካንተ ጋር የሚኖሩ መስለውህ ካንተ ጋር አይደሉም። ልባቸው ካንተ ከሙስሊሙ ጋር ከሙእሚኑ ጋር አይደለም፣ ከሌላው ጋር ነው። ስለዚህ እነዚህን ባህሪዎች መላበስ የለበትም። አላህ ሱብሓነሁ ወተዓላ ኢማን የሰጠው ሰው፣ አላህ ሱብሓነሁ ወተዓላ ሙእሚን ያደረገው ሰው ከነዚህ ባህሪዎች ሊርቅ ይገባል ማለት ነው። ለዚህም ነው ኢማም እብኑ ረጀብ ስለዚህ ስለነሱ ጉዳይ ሲያወሱን አንድ ሰው ምን ይላሉ? ኢማም ሓፊዝ እብን ሐጀር ረሒመሁላህ፣ وجه الاقتصار على هذه العلامات الثلاث أنها منبهة على ما عداها። ነቢይ ሰለላሁ ዐለይሂ ወሰለም ሶስቱን ወይ ደግሞ አራቱ የነዚህ የሙናፊቆችን ምልክት ሲገልጹ ከተቀሩት ማስጠንቀቂያ ነው። እነዚህ ዋናዎቹ ይሁኑ እንጂ ከተቀሩት የሚያስጠነቅቅ ነው ብለዋል። ምክንያቱም አንድ ሰው ኢማኑ በሶስት መሰረታዊ ነገሮች ላይ የተመሰረተ ነው። ኢማን በሶስት መሰረታዊ ነገሮች ላይ የተመሰረተ ነው። ንግግር፣ ኢማን፣ ንግግር፣ እንደገና ደግሞ ድርጊትና ንያ ነው። በአፍ ኢማን ወይ ደግሞ እምነት በአፍ ብቻ በቃል የሚባል ነገር ነው። በድርጊት የሚተገበርና እንደገና ደግሞ በልብ ውስጥ የሰረጸ ነገር ነውና፣ ስለዚህ እነዚህ ኢማን እነዚህ ሶስት ነገሮች በዚህ ላይ የተንተረሱ ሲሆን ከዚህ ውጭ የቀረው በእነዚህ ውስጥ ይገባል ማለት ነው። ስለዚህ ፈኑነቢሁ አላ ፈሳድ አልዑቁል ቢልከዚብ፣ እንግዲህ ውሸት የአቅልን መበላሸት ወይ ደግሞ የቃልን የዚህን ሰው ቃል መበላሸት ያሳያል። ወአላ ፈሳድ አልፍዕል ቢልኺያና፣ ክህደት የዚህን ሰው ድርጊት መበላሸት ያሳያል። እንዲሁም ደግሞ ቃል የገባው ማፍረስ ንያው የተበላሸ መሆኑን ያሳያል ብለዋል። ስለዚህ አላህ ሱብሓነሁ ወተዓላ ከነሱ አያድርገን፣ ከነሱ ያርቀን። ወንድሞቼ እህቶቼ፣ እነዚህን ነገሮች ተጠንቅቀን አውቀናቸው ልንርቅ ይገባል። ሙእሚን ከታመነ እነዚህ አራት ነገሮች በተለይ ዋናዎቹ ናቸው። ከአንድ ሰው ከታመነ መካድ፣ ከተናገረ መዋሸት፣ ቃል ከገባ ደግሞ ቃል ኪዳኑን ማፍረስ፣ ከተከራከረ ከተጣላ ወይ ደግሞ ከተከራከረ ከእውነታው አፈርግጦ መዋሸት ወይ ደግሞ በሰው ላይ የሌለውን ነገር እንደዛ ሆኗል እንደዛ አድርጓል ማለት። እነዚህ አራት መሰረታዊ ነገሮች እንዳይኖርህ አንተ ሙእሚን የሆንክ ወይ አንቺ ሙእሚን የሆንክ ወይ እነዚህን አራት ነገሮች መራቅ አለብን፣ መራቅ አለብሽ። ስትናገሪ መዋሸት የለብሽም። ከታመንሽ ወይ ደግሞ ከታመንክ እምነት የታመንክበትን መጠበቅ አለብህ፣ መካድ የለብህም። እንደገና ደግሞ ቃል ኪዳን ከገባ ቃል ኪዳንህን ወይ ደግሞ ቃል ኪዳንሽን ማፍረስ የለብሽም። እንደገና ደግሞ ከሰው ብትጣይ ወይ ደግሞ ከሰው ብትጣላ ወይ ደግሞ ፍርድ ቤት የሚያደርስ ነገር እንኳን ቢሆን ብትደርስ ከእውነት ውጪ ወደ ውሸት ሐቅን አሸንፋለሁ በማለት ወደ ውሸት ሰው ላይ እውነት ከእውነታ ርቀህ ሰው ላይ ሌላ የማይሆነውን የሌለውን ሰው መጫን የለብንም ማለት ነው። አላህ ስብሓነሁ ወተዓላ ከነዚህና ከተቀሩት የሙናፊቆች ባህሪዎች ውስጥ አላህ ስብሓነሁ ወተዓላ ያርቀን። አላህ ስብሓነሁ ወተዓላ የሚወዳቸው ሙእሚኖቹ ያድርገን። አላህ ስብሓነሁ ወተዓላ ሁሌም በኸይር ላይ የምንሰበሰብ፣ ሁሌም ለደግ የምንጣራ አድርገን፣ ከውሸት የምንርቅ፣ ከኒፋቅነት ባህሪዎች ሁሉ የምንርቅ አላህ ስብሓነሁ ወተዓላ አድርገን። አላህ በኸይር ላይ ሁሌም ይሰብስበን። አላህ ደጉን ሁሌም ይከትብልን። አላህ ስብሓነሁ ወተዓላ በዚህ ቀን የተባረኩ አድርጎ ህይወታችን ሁሉ የተባረክን ሆነን የምናሳልፍ፣ ሙእሚን ሆነን ኖረን ሙስሊም ሆነን ሞተን የውመል ቂያማ የጀነተል ፊርደውስ ወራሽ የምንሆን ያደርገን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.